በእርሻ ውስጥ ወደሚገኝ ነርስ ሄዳ መድኃኒት ተሰጣት። ለጥቂት ሰዓታት እንድታርፍ ከተፈቀደላት በኋላ ወደ ስራ እንድትመለስ ተነገራት። ታውቃለህ፣ ለመስራት አልችልም፣ በጣም ታምሜያለሁ አልኩት ስትል አን ታስታውሳለች። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ቮከር ተርክ እንደተናገሩት ከሆነ መድፈር እንደ ጦርነት መሳሪያ እያገለገለ ነው። ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? አሁን የምንገኘው ወቅታዊ ዝግጅታችን ላይ ነው። ለሰው ሰራሽም ሆነ ለተፈጥሮ አደጋ ሴቶችና ህፃናት ተጋላጮች ናቸው። ጦርነት በተነሳባቸው በሚካሄድባቸው የዓለም ክፍሎች በተለይ ደግሞ በአፍሪካ የሚደፈሩ ሴቶች ቁጥር ከፍተኛ ነው። በዛሬው ወቅታዊ ዝግጅታችን ሁለት በተለያየ ሀገር የሚኖሩ ሴቶች በህይወት ለመኖር የሚከፍሉትን መስዋዕትነት የሚያሳይ ነው። ከዚህ ቀደም በኢትዮጵያ በጦርነት ምክንያት በመሰደድና በመደፈር የኢትዮጵያ ሴቶች እየከፈሉ ያሉትን መስዋዕትነት፣ ግድያ፣ አስገድዶ መድፈርና ስደትን ዘግበናል። ዛሬ ደግሞ በሱዳን እየተካሄደ ባለው ጦርነት የሚደፈሩ ሴቶች እንዲሁም በኬንያ በአበባ እርሻ ላይ የሚሰሩ ሴቶች እየከፈሉ ያለውን መስዋዕትነት እንቃኛለን። አብራችሁን በመሆን ሙሉ ታደምጡት ዘንድ እንጋብዛችኋለን። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ። አብራችሁን ዝለቁ። ውጭውን የጨረቃ ብርሃን የሌለበት ድቅድቅ ጨለማ ውጦታል። አን ለጊዜው ተብላ በተቀለሰች ቤቷ ውስጥ ተቀምጣለች። አድካሚ የአበባ መሰብሰብና ድርደራ ስራዋን አጠናቃ መግባቷ ነበር። አን ስሟ የተቀየረ ብቻዋን ልጇን ታሳድጋለች። ከመዲናዋ ናይሮቢ በ90 ኪሎ ሜትር ርቀት ላይ በኬንያ አበባ እርሻዎች በምትታወቀው ናይቫሻ ሐይቅ ዳርቻ በርካታ እርሻዎች ይገኛሉ። አንና በሺዎች የሚቆጠሩ ኬንያውያን ሴቶች አበባዎችን በመልቀምና በማዘጋጀት ያሳልፋሉ። ሙቀታቸው በመሳሪያዎች ቁጥጥር በሚደረግባቸውና አነስተኛ ሜዳ በሚያካክሉት በርካታ የአበባ ማብቀያ ድንኳኖች ወይም green house ውስጥ አንና ባልደረቦቿ ለገበያ የሚቀርበውን አበባ ይንከባከባሉ። የማይበቅል የጽጌረዳ አይነት የለም። አብዛኛው ባህር አቋርጦ ለአውሮፓ ገበያ የሚቀርብ ነው። አን ከ15 ዓመታት በላይ በአበባ እርሻ ላይ በመስራት አሳልፋለች። ኢንዱስትሪው ከኬንያ ኢንዱስትሪዎች ውስጥ አንዱ ነው። ኢንዱስትሪው ከ150 ሺህ በላይ ሰዎችን እንደሚቀጥር ይገመታል። ለሀገሪቱም በየዓመቱ ወደ 1 ቢሊዮን ዶላር የውጭ ምንዛሬ እንደሚያስገኝ ይነገራል። ሕይወቷን ለኢንዱስትሪው ብትሰጥም ወርሃዊ ክፍያዋ ከ100 ዶላር ፈቀቅ ሳይል ዓመታት እንደተቆጠሩ ትናገራለች። ይህ ደግሞ በኬንያ እየተባባሰ ለሚገኘው የኑሮ ውድነት በቂ አይደለም። እንደ በቆሎ፣ ስንዴ፣ ሩዝና ስኳር ያሉ የመሰረታዊ ፍጆታዎች ዋጋ ጨምሯል። በየወሩ መገባደጃ ሲደርስ አስቤዛዋም ይገባደዳል። አን በቂ ምግብ ስለማይኖራት ብዙ ጊዜ ላለመብላት ትገደዳለች። የ23 ዓመት ልጇ ናይሮቢ ዩኒቨርሲቲ እንዲማር ብድር ለመውሰድ ተገዳለች። ለመኖር ዕዳ ውስጥ መግባት አለብህ ትላለች። ፀሐይ ወገግ ስትል አን በመቶዎች ከሚቆጠሩ ሌሎች ሰራተኞች ጋር ተሰልፋ ወደ እርሻው የሚወስዳቸውን የኩባንያውን አውቶቡሶችን ትጠብቃለች። አን በሳምንት 6 ቀን ጠዋት 1 ሰዓት ከ30 ጀምሮ እርሻው ላይ መስራት ትጀምራለች። እሁድ ደግሞ ወደ ቤተ ክርስቲያን በመሄድ ታሳልፋለች። በአበባ እርሻው ለ8 ሰዓት መስራት ይጠበቅባታል። ብዙ ጊዜ ግን ለተጨማሪ 3 ሰዓታት ለመስራት ትገደዳለች። የትርፍ ሰዓት ክፍያ እንደማታገኝ ግን ትናገራለች። በአበባ ማሸጊያ ክፍል ውስጥ ትሰራ ነበር። አበቦቹ የሚጸዱበት፣ የሚሰበሰቡበትና የሚደረደሩበት ክፍል ነው። በክፍሉ የነበሩ ሁኔታዎች ከባድ እንደነበሩ ትናገራለች። የአበባው ኩባንያ በየቀኑ ማሳካት የሚገባቸውን የምርት ግብ ያስቀምጣል። ሰራተኞቹ ይህንን እንዲያሳኩ በተቆጣጣሪዎች ግፊት ይደረግባቸዋል። በቀን 3700 የአበባ ዘንጎች ደረጃ መስጠት ነበረብን ትላለች። ለአን ይህ ቁጥር ከእውነታው የራቀ እንደነበር ይሰማታል።
እንደሷ ያሉ ሰራተኞች የሚጠበቅባቸውን ከማሳካት ሌላ አማራጭ እንደሌላቸው ተናግራለች። ካልሆነ ግን ቅጣት ይጠብቃቸዋል። የቀን ተቀን ግቧን ካላሳካች ምክንያቷን የሚገልጽ ደብዳቤ ለኃላፊዋ መጻፍ ይጠበቅባታል። ካላሳካ ልትባረርም ትችላለህ ብላለች። አን እንደ አውሮፓውያን አቆጣጠር በ2023 መጀመሪያ ላይ ከደም ጋር በተያያዘ ካልታከመች ገዳይ ሊሆን በሚችል በሽታ ተያዘች። በህመሟ ምክንያት ከድካም በተጨማሪ የትንፋሽ እጥረት ስላጋጠማት ስራዋ እጅግ የከበደባት ሄደ። በእርሻ ውስጥ ወደሚገኝ ነርስ ሄዳ መድኃኒት ተሰጣት። ለጥቂት ሰዓታት እንድታርፍ ከተፈቀደላት በኋላ ወደ ስራ እንድትመለስ ተነገራት። ታውቃለህ፣ ለመስራት አልችልም፣ በጣም ታምሜያለሁ አልኩት ስትል አን ታስታውሳለች። ነርሱ በትክክልም ስለመታመሟ ለማሳመን ከባድ ነበር። መጨረሻ ላይ ተሳክቶላት ከእርሻ ውጪ ወደሚገኝ ዶክተር እንድትሄድ ተስማሙ። ከታከመች በኋላ ህመሟ ከባድ እንደሆነ ተነግሯትም የተፈቀደላት የአንድ ቀን እረፍት ብቻ ነው። ታምሜ ስለነበር በጣም ተሰምቶኝ ነበር ትላለች። አስገራሚው ነገር ደግሞ የዚያን ዕለት ለምን ዕለታዊ ኢላማዋን ማሳካት እንዳልቻለች ደብዳቤ መጻፍ ነበረባት። አን በአበባ እርሻ ላይ ስትሰራ ጤንነቷን ሊጎዳ ስለሚችልባቸው መንገዶች በማሰብ ትጨነቃለች። ለምሳሌ ጽጌረዳዎቹን እንድትረጭ ስለሚሰጣት ኬሚካሎች በማሰብ ትጨነቃለች። ሌሎች ሰራተኞችም ይህን ስጋት በተመሳሳይ መልኩ ይጋራሉ። ባለፈው ዓመት መስከረም ላይ ናይሮቢ መቀመጫውን ያደረገው Root Food Initiative የተባለ መንግስታዊ ያልሆነ ድርጅት በጣም አደገኛ ጸረ ተባይ መድኃኒቶች በኬንያ እርሻ ውስጥ በመደበኛነት ጥቅም ላይ እንደሚውሉ ባወጣው ሪፖርት ገልጿል። አንዳንዶቹ ካንሰር እንደሚያስከትሉ ይታወቃል። አበባ እርሻዎች ብዙ ውሃ ይፈልጋሉ። የአውሮፓን ገበያ በርካሽ አበቦች ለመሙላት ሲባልም አበባዎቹ በማቀዝቀዣ ውስጥ ለረጅም ጊዜ የሚጓጓዙት አንድ ጊዜ ብቻ ጥቅም ላይ በሚውሉ ፕላስቲኮች ተጠቅልለው በአውሮፕላኖቹ ይላካሉ። እንዳይበላሹ በማለትም ብዙውን ጊዜ በመርዛማ ስፖንጆች ላይ ይደረደራሉ። ኬንያ ከ40 ዓመት በላይ የሚሆነውን አበባዋን ለአውሮፓ ገበያ ታቀርባለች። አብዛኞቹ አበባዎች የአውሮፓ የአበባ ኢንዱስትሪ ማዕከል ወደ ሆነው ኔዘርላንድስ ይላካሉ። አበቦች በየቀኑ በአውሮፕላን ይላካሉ። አልሴመር ከተማ ወደሚገኘው ግዙፉ እና ማራኪው የአበባ ገበያ ቀርበው ከተሸጡ በኋላ በመላ አውሮፓ ይሰራጫሉ። የጭነት መኪናዎችም ሆኑ ጎብኚዎች አበባ ይዘው ሲንቀሳቀሱ መመልከት አዲስ አይሆንም። በመላው አውሮፓ በሚገኙ ሱፐርማርኬቶች እና የአበባ ሱቆች ውስጥ አበባውን በርካሽ የሚገዙ ሸማቾች እንደ አንና ማርጋሬት ያሉ ሰራተኞች ያሳለፉትን ድካም አይሰሙም። ብቻዋን ልጇን ለቁም ነገር ለማብቃት ለምትፍጨረጨረው አን በአበባ ኢንዱስትሪ ውስጥ ከመስራት ውጭ ሌላ አማራጭ እንደሌላት ይሰማታል። ናይቫሻ ውስጥ ያሉት የስራ እድሎች ጥቂት ናቸው። ስራውን ካጣች ያለምንም ገቢ እንዳትቀር ትፈራለች። እግዚአብሔር ከረዳኝ ይህንንም አልፋለሁ ትላለች አን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው። እየተከታተላችሁ ያላችሁት ወቅታዊ ዝግጅታችንን ነው። እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን እንድትሆኑ፣ subscribe ያላረጋችሁ ደግሞ subscribe እንድታደርጉ፣ እንዲሁም በ super chat እና በ super sticker ድጋፋችሁን እንድትገልጹልን በአክብሮት እንጋብዛችኋለን። ለመዝናኛ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። ሱዳን በቋፍ ላይ ናት። ለ17 ወራት የዘለቀው የእርስ በርስ ጦርነት አገሪቱን አሽመድምዷል። የሀገሪቱ ጦር በመዲናዋ ካርቱም በተቀናቃኛቸው በፈጥኖ ደራሽ ኃይሎች RSF እጅ የሚገኙ አካባቢዎችን ኢላማ በማድረግ ከፍተኛ ጥቃት መፈጸም ጀምሯል። ጦርነቱ ሲጀመር RSF አብዛኛውን የካርቱም አካባቢዎች ሲቆጣጠር፣ የሀገሪቱ ጦር ደግሞ ከአባይና ናይል ወንዝ ማዶ የምትገኘውን ኦምዱርማን ከተማን ተቆጣጥሯል። ይህም ቢሆን ግን ሰዎች ከአንዱ ስፍራ ወደ ሌላኛው የሚሻገሩባቸው መንገዶች አሉ። ኦምዱርማን ላይ የምግብ ሸቀጦች ዋጋ ረከስ ይላል። ምግብ ለመግዛት ለ4 ሰዓታት በእግር ተጉዘው ወደ ከተማዋ የገቡ አራት ሴቶችን አገኘናቸው። ሴቶቹ የመጡት በ RSF ቁጥጥር ስር ከምትገኘው ዳሬ ሰላም አካባቢ ነው። ባሎቻቸው ከቤት እንደማይወጡ ይናገራሉ።
ከወጡ የአርኤስኤፍ ተዋጊዎች ይደበድቧቸዋል፣ ገንዘባቸውን ይወስዱባቸዋል፣ ወይም ያስሯቸውና ለመፍታት ክፍያ ይጠይቃሉ። ይህን ችግር የምንታገሰው ልጆቻችንን መመገብ ስለምንፈልግ ነው። ተርበናል፣ ምግብ እንፈልጋለን ብላለች አንዷ። እናንተስ ከባሎቻችሁ በተሻለ ደህንነት አላችሁ? መደፈርስ የለም? ድምጻቸው ጠፋ። ከዚያ አንዷ መናገር ጀመረች። ቀሪው ዓለም የት አለ? ለምን አትረዱንም? አለች። መናገር ስትጀምር እንባዋ በጉንጯ ላይ ይፈስ ጀመር። እዚህ ጥቃት የደረሰባቸው በጣም ብዙ ሴቶች አሉ። መናገር ግን አይፈልጉም። መናገር ምን ለውጥ ያመጣል? ቀጠለች። የአርኤስኤፍ አባላት አንዳንድ ልጃገረዶችን በምሽት ጎዳና ላይ እንዲተኙ ያደርጓቸዋል። ከዚያ ገበያ ዘግይተው ከተመለሱ ለ5 ወይም ለ6 ቀናት ያቆዩቸዋል። እሷ ስታወራ እናቷ ጭንቅላቷን በእጇ ይዛ ተቀምጣ ማልቀስ ጀመረች። በዙሪያ ያሉ ሌሎች ሴቶችም ማልቀስ ጀመሩ። በአንተ ሀገር ልጃችሁ ወጥታ ከቀረች በዛው ትተዋታላችሁ ብላ ጠየቀች። አትፈልጓትም እንዴ? ነገሩን ምን ማድረግ እንችላለን? ንገሩን፣ ምን ማድረግ እንችላለን? በእጃችን ላይ ምንም ነገር የለም። ማንም አያስብልንም። ቀሪው ዓለም የት አለ? ለምን አትረዱንም? ሴቶቹ ህገወጥነት፣ ዝርፊያ እና ጭካኔ መስፋፋቱን ይገልጻሉ። የተባበሩት መንግስታት ድርጅት በበኩሉ ከ10.5 ሚሊዮን በላይ ሰዎች ከቤት ንብረታቸው እንዲፈናቀሉ ተገደዋል ብሏል። በጦር ሰራዊቱና በፈጥኖ ደራሹ መካከል የተፈጠረውን የስልጣን ግጭት ተከትሎ የተቀጣጠለው ጦርነት ታጣቂ ቡድኖች ብቻ ሳይሆን ከጎረቤት አገራት የመጡ ተዋጊዎች ከማሳተፉም በላይ መለያ ባህሪው ጾታዊ ጥቃት ሆኗል። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ተርክ እንደተናገሩት ከሆነ መድፈር እንደ ጦርነት መሳሪያ እያገለገለ ነው። በቅርቡ የተባበሩት መንግስታት ድርጅት አጣሪ ቡድን በሀገሪቱ ጦር አባላት የሚደርሱ የመድፈር እና የመድፈር ዛቻዎችን በሚመለከት በርካታ ጉዳዮችን መዝግቧል። ነገር ግን መጠነ ሰፊ የሆነ የጾታ ጥቃት በአርኤስኤፍ እና ተባባሪው በሆኑ ሚሊሻዎች መፈጸሙንና ይህም የዓለም አቀፍ ሕግን የጣሰ ሊሆን እንደሚችል አረጋግጧል። ቢቢሲ ያነጋገረቻት አንዲት ሴት አርኤስኤፍ ደፍሮኛል ስትል ከሳለች። ሱክ አልሃር የሙቀት ገበያ እንደማለት ነው ተብሎ በሚጠራው መተላለፊያ ነው ያገኘናት። ጦርነቱ ከተጀመረ ጊዜ አንስቶ ገበያው ከኦምዱርማን ወጣ ብሎ በሚገኘው በረሃማ መሬት ላይ ከመስፋፋት ባለፈ ምርቶች በዝቅተኛ ዋጋ ስለሚቀርብ ድሆችን እየሳበ ነው። ሜሪየም ስሟ ተቀይሯል። ዳሬ ሰላም ከሚገኘው ቤቷ ሸሽታ ከወንድሟ ጋር መጠለያ ውስጥ ትገኛለች። አሁን ሻይ ቤት ውስጥ ትሰራለች። ጦርነቱ እንደጀመረ አካባቢ ሁለት የታጠቁ ሰዎች ቤቷ ገብተው የ17 እና 10 ዓመት ሴት ልጆቿን ሊደፍሯቸው ሞክረው ነበር። ልጆቼን ከኋላዬ እንዲቆሙ አድርጌ ለመድፈር ከፈለጋችሁ እኔን ድፈሩ ስል ለአርኤስኤፍ አባላቱ ነገርኳቸው። መቱኝና ልብሴን እንዳወልቅ አዘዙኝ። ከማውለቄ በፊት ልጆቼን እንዲወጡ ነገርኳቸው። ሌሎቹን ልጆች ወስደው በአጥሩ ዘለሉ። ከዚያም አንዱ በላዬ ላይ ተከመረብኝ። ወሲባዊ ጥቃትንና ሌሎች የሰብአዊ መብት ጥሰቶችን ለመከላከል አስፈላጊውን ሁሉ እርምጃ መውሰዱን አርኤስኤፍ ለዓለም አቀፍ መርማሪዎች ተናግሯል። በርካታና ተመሳሳይ የወሲብ ጥቃት ምስክርነቶች ተሰምተዋል። ተጽዕኖውም ቢሆን ቀላል የሚባል አይደለም። ዛፎች ስር በርጩማ ላይ ተቀምጣ የነበረችው ፋጡማ፣ ስሟ ተቀየረ፣ መንታ ልጆችን ለመውለድ ወደ አምዱርማን እንደመጣች ነገረችንና እዛው ለመቆየት እንዳቀደች አጫወተችን። የ15 ዓመት ጎረቤቷ ማርገዟን ተናገረች። እሷና የ17 ዓመት እህቷ በአራት የአርኤስኤፍ ወታደሮች ከደፈሯት ነበር ያረገዘችው። ሰዎች ጩኸት በመስማታቸው የሆነውን ለማየት ወጡ ትላለች። ሆኖም ወደ ቤታቸው ካልተመለሱ በጥይት እንደሚመቱ በታጣቂዎች ተነገራቸው። በማግስቱ ጠዋት ሁለቱን ሴት ልጆች በሰውነታቸው ላይ የመጎዳት ምልክት ነበራቸው። ታላቅ ወንድማቸው ደግሞ በአንደኛው ክፍል ውስጥ ተቆልፎበት ተገኘ። አርኤስኤፍ ከመጣ ጀምሮ ስለ አስገድዶ መድፈር ወንጀል መስማት ጀመርን። በኋላም በጎረቤታችን አየነው። መጀመሪያ ላይ ስለ ሪፖርቶቹ ጥርጣሬ የነበረን ቢሆንም ሴቶቹን የደፈረው አርኤስኤፍ መሆኑን እናውቃለን። ሌሎች ሴቶች በአርኤስኤፍ ቁጥጥር ስር ወደሚገኙት አካባቢዎች የሚደረጉትን ጉዞ ለመጀመር መሰባሰብ ያዙ። ልክ እንደ መርያም ሁሉ ዳሬ ሰላምን ለቀው ለመውጣት አዲስ ሕይወት ለመጀመር የነጡ ድሃዎች መሆናቸውን ይናገራሉ። ይህ ጦርነት እስካለ ድረስ ወደ አስፈሪው ሕይወት ከመመለስ ውጪ ሌላ አማራጭ የላቸውም። ዘገባው የቢቢሲ ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። የዛሬውን በዚሁ አጠናቀናል። በሚቀጥለው በሌላ ዝግጅት እስከንገናኝ ሰላም ሁኑ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እናንተ የዩቲዩብ ቻናላችንን subscribe፣ በእያንዳንዱ ቪዲዮ ስር ደግሞ join የምትለውን ተጭናችሁ አብራችሁን ቤተሰብ እንድትሆኑ እንጋብዛችኋለን። Share እና like ማድረግንም እንዳትረሱ። በ super chat እና በ super sticker ድጋፋችሁን ግለጹልን። ሰላም ሁኑ።